ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ አንድ ፖሊሶች የተመረመሩበትን case እነግራችኋለሁ። ዘመኑ ረዘም ቢልም ያው ለትምህርት ይሆናልና ተከታተሉኝ። በዕለታት አንድ ቀን ጨርቆስ በምሰራበት ጊዜ አንድ ዋስ ለመሆን የንግድ ፍቃዱን ምናምኑን ይዞ የመጣ ሰው ቢሮ በር ላይ ጠብቀኝ ነበር እና ለሆነ ስራ ወጥቼ ስመለስ እየጠበቀኝ ስለነበረ እንግዲህ የገሌ ዋስ ልሆን ነው የመጣሁት አለኝ። ከዛ ገባንና ቁጭ አልን። የእኛ ቢሮ እንዴት ነበረ? ከጀርባው መስታወት ነው። ምክንያቱም እስረኞችን በፈለግን ጊዜ መስኮቱን ከፍተን ማናገር እንድንችል ወደኋላ። ከዛ ደግሞ በፊት ለፊቱ ያው እንደማን ዝግ ነው። እንደዛ አይነት ቢሮ ነው። ይሄ ለካ እዛ ቆሞ ጠብቆኝ ስለነበረ ብዙ ፖሊሶችን አይቷል እና ስለታሰረው ሰው ዋስ እንደሚሆን ፎርም እየሞላሁለት ምናምን ጨርሶ ከፈረመ በኋላ አንድ ነገር ልጠይቅህ እችላለሁ ወንድሜ አለኝ። ምን ነበር አልኩት። እዚህ ካየኋቸው ፖሊሶች አንዱ ይሄ አለቃ ነገሩ መርካቶ አየዋለሁኝ። መርካቶ ሰዓት፣ መነጽር፣ የተለያዩ ኤሌክትሮኒክስ እቃዎች፣ ካልኩሌተር እያመጣ ለሆነ ሱቅ ያስረክባል እና ሲመጣ ደግሞ የደንብ ልብሱን ለብሶ ነው የሚመጣው እና ትንሽ ግር ስላለኝ ነው፣ በትርፍ ጊዜው ይነግዳል ወይ ብሎ ጠየቀኝ። ከዛ በጣም ተገረምኩና የትኛው ነው አልኩት። እንደዚህ እንደውም መመሪያ ሲሰጣቸው ነበር፣ ሰብስቦ ሽጉጥ እንደዚህ ያደረገ፣ እንደዚህ ዘለግ ያለ፣ እንደዚህ ያለ ብሎ ይነግረኛል። እና በዚህ መሀል እየነገረኝ ያ የተባለው ፖሊስ ለሆነ ጉዳይ አንኳኩቶ እኔ ቢሮ ግብት ብሎ ሰው አየና ሲወጣ አየው። ይኸው ያልኩ ይሄ ነው ይላል። ተገርሜ አይ ነጋዴ መሆኑ እንኳን እኛ አናውቅም ምናምን አልኩትና ያው እንግዲህ ዋስ ሲሆን ስልኩ ምናምኑ ምናምኑ ተመዝግቦ ሁሉ ነገሩ ስለሚመዘገብ አቅርብ ስለሚባል ሁሉ ነገር መዘገብኩና ቁጭ አረኩት። የኔም ስልክ ሰጠሁት። እስቲ ድጋሚ እንደዚህ ከመጣና ካየኸው እስቲ ትደውልልኛለህ ብዬ ስልኬን ሰጠሁት። ከቆይታ በኋላ ከተወሰኑ ቀናቶች በኋላ ስልክ ጠራ። የስልክ የዛን ጊዜ ሞባይል አይደለም የቢሮ ስልክ ነው የምንጠቀመው። በቢሮ ስልክ ደውሎ እገሌ ነኝ። እገሌ ማን? ባለፈው ዋስ ልሆን የመጣሁት ያ ፖሊስ አሁን መጥቶ ዕቃ ሸጦ ሄደ። ይቺ ነገር እንዴት ነች አልኩና እሺ አመሰግናለሁ፣ ስፈልግ እደውልልሃለሁ ብዬ ማሰላሰል ጀመርኩ። እና ይሄ ፖሊስ ከዛ በጣም ጠንካራ ሰራተኛ እንደሆነ ነው የሚታወቀው። በጣም በቃ ያዙ ይልቀቁኝ የሚል ነው። መሬት መርገጥ ያስቸገረ አንዳንድ ሰው አለ bombastic type በሚባሉ ትንሽ ነገር ሰርቶ የሚያጋንኑ፣ ሌላው የሰራው የኔ ስራ ነው የሚሉ እንደዛ አይነት ከሚሉት ውስጥ ነው። እና በቃ ወፈፌ በሉት። በዛ ላይ በበላይ በአለቆች አይን ገብተዋል። አለቆች እንደ ሰራተኛ ነው የሚቆጥሩት። እሱን መንገር፣ መናገር፣ መንቀፍ ስራ እንደ መቃወም ነው የሚቆጠረው። በዛች ጊዜ አፍላ ጊዜ ላይ ነው። በዛ ላይ ኢህአዴግ እንደገባ አካባቢ ማለት 87 86 መጨረሻ አካባቢ ነው። እና ነገሩ ምንድን ነው፣ ይነግዳል፣ ምን ያደርጋል ብዬ እስቲ በዚህ ጉዳይ ላይ ራሴን እንግዲህ ፖሊስ ወንጀል የሚያጣራው አንድ ከሳሽ ሲቀርብ ነው። የግል ተበዳይ በዚህ ጉዳይ በዚህ ጉዳይ ሲል ነው። ሁለት አቃቤ ሕግ ወይም የሆነ ሰው ትዕዛዝ ሲያዘው ነው እንዲህ እንዲያጣራ። በሶስተኛ ጥቆማዎች ሲቀርቡ ጥቆማ ተነስቶ ምርመራ የማጣራት መብት በሕግ ተሰጥቶታል። እና ይህን ነገር ምንድን ነው ብዬ በራሴ እከታተላለሁ ብዬ ለማንም ለአለቆቼ ሳልናገር ያስኩትና ነገሩን ግን ሊሄድበት ወሰንኩኝ። እና ይሄ ፖሊስ ከየት አምጥቶ ነው እነዚህን እቃዎች የሚሸጠው? እንደተባለው በትርፍ ጊዜው ይነግዳል። እስቲ background ምንድን ነው? ቤተሰቦቹ ነጋዴዎች ናቸው ወይስ የሚነግድ ሰው አለው? በዛ ላይ ከነገደስ ኤሌክትሮኒክስ እቃዎችና እንደዚህ ዘመናዊ እቃዎችን ለመሸጥ የሚያስችል ምን ቢዝነስ ቢሰራ ነው? Import export ይሰራል ወይስ ምንድን ነው? ወይስ በትርፍ ጊዜው ከሌሎች ሰዎች ተቀብሎ እንደገና እሱ ወስዶ ይሸጣል የሚለውን በማጣራት ራሴ ሊሄድበት ወሰንኩኝ። አንድ ቀን ለዛ ትንሽ እንደቆየ ከሳምንታት በኋላ ደግሞ ለዛ ደወልኩለት። አሁንም ይመጣል ስለው እንዴ በዕለተ እንዲህ በሳምንት 2 ቀን በዚህ ቀንና በዚህ ቀን ይመጣል። ሲመጣ በሞተር ነው የሚመጣው። ከሞተሩ ኋላ ላይ ኪስ ላይ አርጎ ጭኖ ይዞ መጥቶ አስረክቦ ገንዘቡን ተቀብሎ ነው የሚሄደው። በግልጽ ነው ሰው እያየው ይህን የሚያደርገው አለኝ። አይ ይሄ ሰውዬ እንግዲህ የሆነ ስራ በትርፍ ጊዜው ይሰራል ማለት ነው። ነገር ግን ያው አይፈቀድም፣ የደንብ ልብስ ለብሰ መነገድ ምናምን አይፈቀድም። ምናልባት የትርፍ ስራው የሚሰራ ከሆነ ቢያንስ የደንብ ልብሱን መቀየር ነበረበት የሚል እንትን አለኝ። እና ከልጁ ደግሞ እኔ የምሰማቸው ሌሎች character ኦች አሉ። ምክንያቱም ሰፈሬ ስለሆነ ከትንሽ ትልቁ አንድ ኮሽ የተባለው ነገር ይነገረኛል። እሱ እንዲህ አደረገ፣ እዚህ ቦታ ገንዘብ ተቀበለ፣ እዚህ ቦታ ገንዘብ ስጡኝ አለ የሚል እሰማለሁ። ስለዚህ ይሄ ያው የማያርፍ ሰው ስለሆነ ሱሱም ብዙ ስለሆነ የሰውዬ okay አንድ ነገር እያደረገ ይሆናል ብዬ በራሴ ለመከታተል ወስኜ እየሄድኩበት ነበር። በዚህ ሂደት ውስጥ ያው የደወልኩለት ጊዜ ዛሬ አምጥቶ ሸጠ፣ በዚህ ቀን በዚህ ቀን ነው ካለኝ ሰዓቱ ስሉ ሰዓቱ እንደዚህ አይነት ሰዓት ስላለኝ አንድ ቀን ስራዬን ማታ የማድርበት ቀን ላይ shift ኤን ቀኔን ቀይሬ እዛ ተደብቄ ራሴን ደብቄ ይሄን ነገር ሲያደርግ በአይኔ ማየት ፈለግኩኝ። እዚህ ከዛ በኋላ የነገር እውነት ነው እውነት ነው ይሸጣል የሚለው ከሆነ መሸጡን በአይኔ ካረጋገጥኩ በኋላ ደግሞ ምን አደርጋለሁ ብዬ አሰብኩ። ከሸጠ ከየት አመጣ የሚለውን ደግሞ እሄድበታለሁ ብዬ አሰብኩ። እና ትንሽ ምርመራዋ ወሰብሰብ የምትል ስለሆነ ከወዲሁ ፖሊስን መመርመር ቀላል አይደለም። በአንድ ዕለተ ሐሙስ በመሀል ገበያ የሚባለው ወይም ደግሞ አዳራሽ በሚባለው አካባቢ ካለው ሲኒማ አዲስ ከተማ አጠገብ ካለች ትንሽዬ ሱቅ፣ ከግንቡ ታካ ካለች ትንሽዬ ሱቅ ይህ ፖሊስ አምጥቶ ዕቃ ይሸጥበታል በተባለበት ሰዓት ራቅ ብዬ የኬሻ ኮፍያ አድርጌና ባላገር የሚያስመስሉ ልብሶች ለብሼ የኔ ቢጤዎች ከሚቀመጡበት ጥግ ላይ ቁጭ ብያለሁ። ማንነቴ አልባሌ እንዲሆንና በሚያየኝ ሰው እንዳያቀኝ የተወሰነ ራሴን ቀይሬ በቅርብ ርቀት ለሱቁ ቅርብ ርቀት በሆነ ቁጭ ብያለሁ። እንግዲህ ፖሊሱ ይመጣል የተባለው ከቀኑ 3፣ በእኛ ሀገር አቆጣጠር ከቀኑ 9 ሰዓት ነው። እኔ ከ8 ሰዓት ተኩል ጀምሮ እዛ ቦታ ነኝ እና እየጠበቅኩ ነው። ፖሊሱ እግረ መንገዴን አንዳንድ በአእምሮዬ ስራዎችን እየሰራው ነው። Okay፣ ይሄ ሰው ከአንድ ዘመዱ ተቀብሎ የሚያከፋፍል ቢሆን ወንጀል አይደለም። ምናልባት የአሰራር ማለት ፖሊስ ሆኖ የሆነ የግል ስራ ላይ መሆን ከጥቅም conflict ሊፈጥር ስለሚችል ስለማይፈቀድ እንጂ ወንጀል አይደለም። ወንጀልም ሊሆን አይችልም። ምናልባት የደንብ ልብሱን መቀየር፣ okay። ከዘመዱ ተቀብሎ ወይም ደግሞ ከሚያውቀው ሰው ተቀብሎ ሄዶ ትርፍ አግኝቶ የሚሸጥ ከሆነ ምንድን ነው የማደርገው? ወንጀል ስላልሆነ ራሱ አናግረዋለሁ። ምን ብዬ አናግረዋለሁ? ምንም ብዙ ተግባቦት ባይኖረንም ቢያንስ ይህን ነገር ስታረግ የደንብ ልብስን ቀይረህ ወይ በረፍት ጊዜ ብትሰራው፣ ካልሆነም ልብስን ቀይረህ ወይ ከላይ የደንብ ልብስ በማይታይ መንገድ መታየቱ አይቀርምና ልብስ ቀይረህ በሲቪል ወስደህ ብትሰጥ ጥሩ ነው ብዬ እመክረዋለሁ ብዬ ወሰንኩ። ወንጀል ከሆነ ግን ላልምረው፣ ልመረምረው፣ በደንብ ለሕግ ላቀርበው ቆርጫለሁ። ትልቁ ችግሬ ምን ነበረ? ይህን ነገር ለአለቆቼ መናገር አልፈለግኩም። ይህ ሰው ከሱ ቀጥሎ ያለው አለቃ እንደ ጣቢያ ምክትል አዛዥ ነው። ያ ሰውና ይሄ በጣም best friend ናቸው። ያ የግድ ቢሮቸውም አንድ ነው። አንድ ቢሮ ነው ለሁለት የሚጋሩት። አንዱ ዋና አንዱ ረዳት በሚል ነው የተቀመጡት። ረዳቱ ነው ይህን የሚያደርገው። ይህ ዋና የተባለው ሰው ብዙም የጠለቀ ታጋይ ባይሆንም ግን ታጋይ ነው። ከታጋዮች ጋር የመጣ ነው። ማለት ኢህአዲግ ህወሓት ከትግራይ ሲመጣ አብሮ የመጣ ነው እና እዚህ ከተማውን ስለሚያውቅ የአዲስ አበባን በደንብ የሚያውቅ ስለነበረ በመጀመሪያው አካባቢዎች እንደ መረጃ ሰብሳቢ ሆኖ ለእነሱ ይረዳ የነበረ፣ በኋላ ፖሊስ ስራ ሰጥተውት የወንጀል መከላከል ኃላፊ የሆነ ሰው ነው። እና ይህ ደግሞ በተፈጥሮ በጣም ቀልጠፍ ያለ እና ከሰዎች ጋር የሚግባባ ስለሆነ ትልቅ ባለስልጣኖችን ያውቃል። እዚህ ይህን case በሁለቱ እጅ ካለበት ምርመራውን ካሳወኩኝ፣ ለጣቢያው ካሳወኩኝ ያው ይቆማል ማለት ነው። ወንጀሉ ሊቆም፣ ወንጀል ከሆነ ወንጀል የፈጸመው ሰውዬ ሳይጠየቅ ሊቆም ነው። ስለዚህ ለጣቢያ አዛዡም ይሁን ለምርመራ ኃላፊም ይሁን ለመከላከል ኃላፊም ይሁን ለማንም ሰው አላሳወቅኩም። ያላሳወቅኩበት ምክንያት ሚስጥር በራሴ ለመጠበቅ ስለፈለግኩና ማንም ሰው በማያውቀው መንገድ ምርመራውን ላሮቅ ስለፈለግ ነው። አውቃለሁ ለአለቆቼ ሳላሳውቅ የጀመርኩት ምርመራ እኔን ሊያስጠይቀኝ ይችላል። ምክንያቱም አንድ የወንጀል ጥቆማ በቀረበልኝ ጊዜ ጥቆማው መቅረቡን ለአለቆቼ አሳውቄ ነው ምርመራ መጀመር ያለብኝ። እኔ ግን አለቆቼ ካወቁ ደግሞ ምርመራውን ደብዛውን ያጠፉታል ብዬ ስላሰብኩኝ ከእነሱ ውስጥ የተወሰነው አለቃ፣ በተለይ የዛ ሰውዬ የቅርብ አለቃ የሆነው ሰውዬ እጁ ይኖርበታል ብዬ ስለማስብ ምርመራው እንዲበላሽብኝ አልፈለግኩም። ነገር ግን በውጭ ምርመራው አብስዬ ሁሉ ነገር መረጃዎችን ሰብስቤ ከጨረስኩ በኋላ፣ ሁሉንም ማስረጃዎች ከያዝኩ በኋላ ብናገር ግን እነሱም ምንም ሊያደርጉት አይችሉም ወደሚል መደምደሚያ ደርሼ እየተከታተልኩ ነው። ለብዙ ሰው በጣም ግራ የሚያጋባ ነገር ነው። ምን አግብተው ነው ሊሉ ይችላሉ ሰዎች። እኔ ግን እንደዛ አይደለሁም። ተፈጥሮዬ አዝናለሁ። ፖሊስም ቢሆን ፖሊስ ወንጀል ከሰራ መጠየቅ አለበት፣ መመርመር አለበት ብዬ አስባለሁ። ስለዚህ ከየት ነው እየጠበቅኩ ነው እየጠበቅኩ 9 ሰዓት ሆነ፣ አልመጣም። 9 ከሩብ፣ 9:30፣ እስከ 10 ሰዓት ጠበቅኩኝ፣ አልመጣም። በሆነ ምክንያት አርፍዶ ሊመጣ ይችላል፣ 10:30 ድረስ ልጠብቅ ብዬ 10:30 ጠበቅኩ፣ አልመጣም። ተመልሼ ሄድኩ። ለዛ ሰው እንደመጣሁ ያም ሰውዬ አያውቅም፣ አልነገርኩትም ነበር። ከዛ እኔም ለማረጋገጥ ፈልጌ ወደ ሰፈሬ ከተመለስኩ በኋላ ደወልኩለት ለዛ ሰውዬ በሱቅ ስልክ። እንዴት ነው ዛሬ አልመጣም? ምን እንደሆነ እንጃ ምንም አልመጣም አለ። Okay፣ ያልመጣበትን ምክንያት ለማወቅ ፈለግኩኝ። አድሬ የወጣሁበት ጣቢያ የሆነ ምሰራው ስራ አለኝ ብዬ ሲሄድ ስብሰባ ላይ ነበር እሱ። ስብሰባ ላይ ስለነበረ በዛ ቀን መሄድ አልቻለም ማለት ነው። Okay፣ ይሄ ነገር በዚህ ምክንያት ከሆነ የሚቀጥለው መሞከር አለብኝ ብዬ ይሄን ጠበቅኩ። ግን በዚህ መሀል ከየት ይመጣል ብዬ እያሰብኩ እግረ መንገዴ ፖሊሶች እኔ ከግቢ ስወጣ መዓት የህገ ወጥ ነጋዴ ብሎ ከብሔራዊ ቲያትር አካባቢ፣ ከሜክሲኮ፣ ከምናምን ሰዎችን ከነእቃቸው ምናምን ያስገቧቸውና እቃውን እዛ ያራግፉና እነዛን አስጠንቅቆ ሁለተኛ ህገወጥ ንግድ እንዳትሰሩ ምናምን ብሎ ያባሯቸዋል። እና ያ የመጣው እቃ ሁሉ የሚገባው የት ነው? የዛ የመከላከል ኃላፊውና የረዳቱ ቢሮ ውስጥ ነው የሚገባው። እዛ ቢሮ ውስጥ ስለሚገባ አሁን ምናልባት ከዚህ ውስጥ ይሆን እንዴ ወስዶ የሚሸጡት የሚለው ጥርጣሬም አድሮብኛል። ምክንያቱም ከሰዎቹ ያው ህገወጥ ንግድ ነገዳችሁ ተብሎ ተወስዶ አልፎ አልፎ ጊዜ ምን ይደረግ ነበር? በማስፈረም 2 ቀን 3 ቀን ቆይቶ እቃቸው ይመለስላቸው ነበር። የሆነ ጊዜ ደግሞ እንዳለ ይወርሷቸው ነበር። እና እንደዚህ የገባው እቃ ደግሞ በደንብ ተመዝግቦ ስለማይቀመጥ፣ እሱን control የሚያደርግ አካል ስለሌለ ሊባክን ይችላል። ሊባክን ይችላል። ማን ምን እንደወሰደ አይታወቅም። እዛ ቢሮ ነው የሚቀመጠው። ስለዚህ በዚህ መሀል የጥርጣሬ ሽው አለብኝ። ምክንያቱም ካልኩሌተር፣ መነጽር፣ ሰዓት እንደዚህ የኤሌክትሮኒክስ ነገሮች ነው በብዛት የሚያዙት እዚህ ብሔራዊ አካባቢ። እነዚህ የተያዙትን ነገሮች መልሶ ወስዶ ይሸጣል ማለት ነው የሚል ጥርጣሬ አደረብኝ። ከዛ ለማንኛውም ብሔራዊ አካባቢ እየሄድኩ ምናምን አንዳንዶቹ ፖሊስ መሆኔን ስለሚያውቁ በሲቪልም ስሆን እቃቸውን ይዞ የሚሮጡ አሉ። ምክንያቱም ልክ ሌሎቹም ፖሊሶች ስለሚይዙ እኔ ግን የወንጀል ምርመራ department ውስጥ የምሰራ ስለሆነ ያ ኃላፊነት አልነበረኝም። ህገወጥ የማስነሳት ወይ ደግሞ እንትን ማለት የእኔ ስራ አይደለም። ማለት ወንጀል መከላከል ምርመራ okay፣ እንደዛ አይነት ነገሮች ማድረግ የወንጀል መከላከል አባሎችም ሲመደቡ ነው ይህን ማድረግ ያለባቸው፣ አስነሱ ሲባሉ ነው እንጂ ሁል ጊዜ ባጋጠማቸው ጊዜ እያስነሱ አይደለም። ግን ሰዎች ፖሊስ ሲያዩ ይሮጣሉ። ምክንያቱ ምን አይነት ፖሊስ እንደሆነ ስለሚያውቁ እና እኔን ሲያዩም ይሮጡ ነበር። እና አንድ ትንሽ አካል እንትን የሚል ሰው ነበር እና እሱን ጠጋ ብዬ ቁጭ ብዬ አጠገቡ ማውራት ጀመርኩኝ። ከዚህ ጋር እቃ ምናምን ይወሰዳል፣ ከዛ በኋላ ይመለስላቸዋል። አይመለስም እኮ ከኔ እንኳን ይህን ያህል ብትወስድ፣ የአካል ጉዳተኛ ነው እንግዲህ ያ ሰው፣ በዱላ የሚሄድ አንድ እግር የሌለው ሰው ነው። ከኔ እንኳን ሶስቴ አራቴ ተወስዶብኝ ቀልጦ ቀረ። ተመላለስኩ ተመላለስኩ አለና የዚህ ፖሊስ ስም ጠራና ስሄድ ሁለተኛ እዚህ እንዳትደርስ ምናምን ብሎኝ ከዛ በኋላ ስንት ጊዜ ተወስዶ ከአራት ጊዜ በላይ መነጽር፣ ካልኩሌተር ምናምን ምናምን ተወስዶብኛል። Okay፣ እስቲ እኔ ባለው ጊዜ ናና ስትጠይቅ እሰማሃለሁ እኔም አብሬ አልኩትኝ። ግን እኔ እንደምሰማህ አይደለም፣ አንተ መጥተህ ስትጠይቀው እኔ ባውቄ እዛ ሆናለሁ፣ አንተ ትጠይቀዋለህ አልኩት። ከዛ በኋላ መጥቶ ስሙን ጠራ። በሆነ ቀን መጣ፣ ስሙን ጠራ እና እንዲጠይቀው አደረኩ። የአንድ ቀን ያለቀ ነገር አይደለም፣ የምርመራ ሂደት ስለሆነ እየነገርኳቸው ያለሁት። ሲጠይቀው አንተ ሰውዬ እዚህ አትድረስ አላልኩም እንዴ? በቃ አይቻልም ተብለሃል፣ የተወረሰውም ለመንግስት ገቢ ሆኗል፣ ከዚህ ሁለተኛ እንዳትደርስ ሲሉ እኔም ሰማሁ። ያ ሰውዬ ሄደ ማለት ነው። ስለዚህ ይሄ ነገር የሚሸጠው ነገር ከነዚህ የተወሰደ ነው የሚል ጥርጣሬ አድሮብኛል፣ እርግጠኛ ባልሆንም። አንድ ሐሙስ እቃው ይሸጥበታል የተባለው ቦታ ላይ ሄጄ አልተሳካልኝም፣ አልመጣም፣ አልሸጠም። ስለዚህ የሚቀጥለው ሐሙስ የግድ መጠበቅ አለብኝ ብዬ ሌላ ጊዜ ከ8 ሰዓት ተኩል ጀምረው ከ8 እስከ 10 እዛ ልቆይ በቃ ወስኜ ነው የሄድኩት። አለባበሴን ቀይሬያለሁ እንዳልኳችሁ ምንም ገመት አይደለሁም። የሆነ ቢያየኝ እንኳን ሰው በማያቀኝ ደረጃ ራሴን ቀይሬ ከሱቁ ቅርብ በሆነ ቦታ ቁጭ ብያለሁ። እና አንድ ልክ ሩብ ጉዳይ ለዘጠኝ ሲሆን ያ የተባለው ፖሊስ መጥቶ ከኋላው ባነገተው ቦርሳ እያወጣ ዲስኮ ሰዓቶችን ለሰውየው እየቆጠረ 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 ሲሰጥና calculate አድርገው ሂሳቡን ተቀብሎ ሲሄድ በርቀት አየሁት። Okay፣ አሁን ይሄ ነገር እዚህ መሸጡ እውነት ነው ማለት ነው። ስለዚህ እቃው ኬት መጣ የሚለው ግን ማጣራት አለብኝ ወደሚል ሄድኩኝ ማለት ነው። ከዛም ምናልባት አንድ የሁላችንም አለቃ የሆነ አዛዥ የነበረው ሰው በጣም ጨዋና ትክክለኛ ሰራተኛ ስለሆነ ልነግረው አመነታው። ምክንያቱም ብነግረው እሱ ያግዘኛል ብዬ ስላሰብኩኝ ልነግረው አመነታው። ግን ልነግረው ወደ ቢሮ ሲሄድ ስብሰባ ለመሄድ ቸኩሎ እየወጣ ነበር። ከስብሰባ በኋላ ደግሞ ሌላ ስብሰባ ሄዷል። እና በመሀል የሆነ እነሱ አንዳንዴ አመራሮች ስብሰባ ለረጅም ጊዜ የሚገቡት ነገር አለ። የሆነ 15 ቀን የሚሆን የራሳቸው የመገማገም ወደ ታች ለአባል የሚወርድ ግምገማ ጊዜ ነው። እነሱ የሚገማገሙበት ጊዜ ስለነበረ ላገኘው አልቻልኩም። በስልክ ደግሞ ልነግረው አልፈለግኩም። ከዛ ይሄ ሂደት በቃ በራሴ ይዤ እያጣራው እያጣራው ሳለ okay አንድ ቀን አየሁ ብዬ በቂ አይደለም፣ ድጋሚ መሄድ አለብኝ ብዬ የሚቀጥለው ሐሙስ ጠበቅኩ። እንደገና በሚቀጥለው ሐሙስ ይኸው ፖሊስ ካልኩሌተሮች፣ መነጽሮች፣ ለጌጥ የሚሆኑ እጅ ላይ የሚጠልቁ እንደዚህ ምልክቶች፣ የባንዲራ ምልክት ያለባቸው እንደዚህ እንደዚህ አይነት ነገሮችን አሁንም ወስዶ ሲያስረክብ አየሁት። እና አሁን ጥርጣሬ ወዴት እያዘነበለ መጣ። ፖሊሱ ይህን ዕቃ የሚሸጠው ከሰዎች ከህገወጥ ነጋዴዎች የተወረሰውን ነው ወደሚል ወደ መደምደሚያ ለመድረስ የሚያስችሉ ፍንጮችን ማገጣጠም ጀመርኩኝ። ተመልሼ ያ አካለ ጎደሎ ወደ ሆነው ሰው ሄድኩና እስቲ እንዳንተ እስቲ ሌሎች እንዲህ እቃቸው ተወርሶባቸው የቀሩ ሰዎች ታገናኘኝ ትችላለህ ወይ ስለው፣ አዎ እነገሌ እነገሌ ብሎ ጠራቸው። እዛ ሆኖ እናንተ እቃ ተወስዶባችሁ የለ? አዎ okay። እና ምን ባረግ ይሻለኛል ብዬ አልኩ። Okay፣ አንድ ሰው ማማከር አለብኝ ብዬ አሰብኩኝ። ከፖሊስ ውጭ የሆነ ሰው። ብዙ ጊዜ ከደህንነት ጋር መነጋገር ደስ አይለኝም። ምክንያቱም ከደህንነት ጋር አንዴ ፊት ካሳያቸውና ከእነሱ ጋር አንድ ነገር ካወራ ሁል ጊዜ ይጣበቁብሃል እና ደህንነት መሆናቸውን እንኳን እንዳላወቅክ ነው act አድርገህ ማለፍ ያለብህ እነሱ። እና የወረዳው ደህንነት አለ፣ እሱን ላናግረው አልፈለግኩም። የወረዳው ግን የፖለቲካ ኃላፊ የሆነ አቶ ገብረ እግዚአብሔር የሚባል ሰው ነበረ። በኋላ የዞን 2 መስተዳድር ሊቀመንበር የሆነ። እና ወደ እሱ ሰው ሄድኩና አማከርኩት። ፖሊስ እንደዚህ እንደዚህ እያደረገ ነው፣ እያጣራሁ ነው። ለአለቆቼ ልነግራቸው ግን አላመንኳቸውም። አንደኛው አለቃ ይኖርበታል ብዬ ስለማስብ፣ ስለዚህ ምን ባረግ ይሻላል? አንዳንድ ሰዎችን ቃል መቀበል ፈልጌ ነበር። ፖሊስ ጣቢያ ከወሰድኳቸው ይታያሉ። ቢሮ የሚሰጠኝ ሰው ይኖር ይሆናል ወይ ሲሉ okay አሰበና፣ በጣም የተረጋጋ ሰው ነው። አሰበና ተክላይ የሚባል የጨርቆስ ልጅ እዛው የወረዳ መስተዳድር የነበረ ነበር። ተክላይ ወሉፍ ጓደኛችን ነው። ነፍሱን ይማረው፣ የለም መሰለኝ አሁን። እና እሱን ጠራው፣ እሱን ደወለለትና ቢሮህን ስጠው፣ ስሜን ጠራና ለእሱ ስጠው፣ ትንሽ የሚሰራበት ስራ አለ፣ ሲፈልግ ሲፈልግ ይነግርሃል፣ ትሰጠዋለህ አለው። እሺ አለ። ከዛ ተክላይ ቢሮ ሰጥቶኝ፣ ተክላይ ቢሮ እነዛ ሰዎች ሁሉ እቃቸው ተወርሶ ተመላልሰው ተመላልሰው ስጡን ቢሉም የለም ተወርሷል እንደተባሉ የሚያሳይ ቃል ተቀበልኩኝ። አራት አምስት የሚሆኑ ሰዎች ተቀበልኩኝ። ይህን ደግሞ የሚያውቁ ተወርሷል መባላቸውና ለመንግስት ገቢ ሆነዋል መባላቸውን የሚያውቁ ሰዎችንም ምስክርነት ተቀበልኩኝ። አሁን ያደራጀሁ ነው መዝገብ። እና ያ ዋስ ሊሆን የመጣው ሰውዬ ደወልኩለትና እባክህ ተባበረኝና ያን ነገር በደንብ ላጣራው ስለፈለኩኝ ያየኸውን ነገር ቃልህን ስጥ። ሰውየው ነጋዴ ከሆነ አያስጠይቀውም፣ ግን ወንጀል የተገኘ ከሆነ ግን መጠየቅ ስላለበት ምናምን ስለው ተመጣ። እሱም ምስክርነት ተቀበልኩ። ሌላ ሰው የሚያውቅ ሰው አለ? አዎ እንዴ ጠቅላይ እዛ አካባቢ ያለ ሰው እባክህ አንድ ሶስት ሰው ላክልኝ። ይዞልኝ መጣ። ተቀበልኩ። መዝገብ በደንብ አደራጀሁኝ። መዝገቡን በደንብ አደራጀሁኝ። አሁን እንዴት ነው እቃው ከየት ነው የሚመጣው የሚለውን እርግጠኛ የሆነ ማስረጃ ስላላገኘው በእሱ ላይ መሄድ አለብኝ የሚል ክትትል እያደረግኩ ነው። እቃ እንዴት እንደሚመዘግቡ ለማየት ስለፈለግኩኝ አንድ ቀለታ ያ የመከላከል ኃላፊ ለሆነው ሰው ቢሮ አንድ ሰው ቃል ልቀበል ፈልጌ ነበረ። የእኔ ቢሮ ደግሞ ከሰዎች ጋር ተጋርቼ ነበር የዛን ጊዜ የምሰራው፣ ሶስት ምናምን ሆነን ነው አንድ ቢሮ ውስጥ የምንቀመጠውና ትንሽ ሚስጥር የሆነ ነገር ስለሆነ ጓደኞቼም ያው ሌላም ባለ ጉዳይ ሊሰማ ስለማይፈልግ ስበጋው አንተ ቢሮ ስለው ቁልፍ ሰጥቶኝ ሄደ። ቁልፍ ሲሰጠኝ እነሱ ከሰው የወረሱትን እቃ የሚመዘግቡበትን list እያገላበጥኩ ሳይ ምንም በቃ እዚህ ተብሎ የተመዘገበ ምናምን የሚባል ነገር የለም። የሆነ ጊዜ የመጣ እቃ በጠቅላላ ተብሎ ነው የሚጻፈው እና የማይጻፍም ጊዜ አለ። የማን ስም እንደሆነ፣ እቃው በማን ከማን እንደተወሰደ፣ የት ቦታ እንደተወሰደ የሚገልጽ ዝርዝር ነገር የለም። ከዛ okay የተያዘውን እቃ ወዴት ነው የሚወስዱት የሚለውንም ለማወቅ ፍላጎት አደረብኝ። ከዛ ይህንን የዋናው ኃላፊ ሲመጣ ከሱ እረዳለሁ በሚል እየጠበቅኩ አንድ ነገር ግን ማድረግ እንዳለብኝ አመንኩ። ምን? እቃውን ወስዶ ሲሸጥ ጠብቄ ልክ እሱ ሲሄድ የገዛው ሰውዬና እቃዎቹን exhibit በማድረግ ቃል መቀበል አለብኝ ወደሚል ድምዳሜ ደረስኩኝ። ይሄን ለማድረግ ሌላ ሐሙስ እየጠበቅኩ ነው። ይቀጥላል ይሄ ምርመራ። ስራ ተረኛ በመሆንበት ጊዜ ሁል ጊዜ ምንድን ነው የማደርገው? ቃል የሚሰጥ ሰው ከሌለና ወደ ቢሮዬ ካልገባሁኝ ከዚህ ከወንጀል መከላከል ቢሮ ሰው በር ከፍቶ ሲወጣና ሲገባ እቃ ይዞ መውጣት አለመውጣቱን check ለማድረግ በጣም ክትትል አደርጋለሁ። ቢያጋጥመኝ ብዬ አደርጋለሁ። ነገር ግን እኔ ተረኛ በሆንኩ ቀን፣ ያው ከሁሉም በባህሪ ስለሚያውቁኝ ነው መሰለኝ፣ እኔ ተረኛ በሆንኩ ቀን እቃ ይዞ የወጣ ሰው አላጋጠመኝም። ስለዚህ ይሄን ነገር ሌላ የሚያግዘኝ ከፖሊሶች ውስጥ ደህና የማምነው ፖሊስ ማን ነው ብዬ መረጥኩና አንድ ሰው፣ እሱ ደግሞ በር ዘብ ላይ የሚሆን ነው። በር ዘብ ስትሆን እስቲ ሰው እቃ ይዞ ከጣቢያ የሚወጣ ሰው ካለ ይልኝ ብዬ በጣም ለምቀርበው አንድ ፖሊስ ነገርኩኝ። ለነገሩ ለካ ለእኔ እንግዳ ነው እንጂ እነዛ ወንጀል መከላከል የሚሰሩት ፖሊሶች ሁሉም ያውቁታል ለካ እንዲህ እንደሚደረግ፣ እቃ ተይዞ እንደሚወጣና ተሽጦ ሁለቱ ኃላፊዎች እንደሚካፈሉ እነሱ መረጃው አላቸው። ለእኔ እንደውም ዘግይቶ ነው የደረሰኝ ማለት ነው። ከድሆች ላይ ነው የሚወሰደው። ከድሆች ላይ የተወሰደውን ያው እንግዲህ ተፍ ተፍ የሚለው በብዛት እንግዲህ ያን ጊዜ እንደዚህ አይነት ስራ አሁን እንኳን ሁሉም ብሔረሰብ ይሞክራል ይመስለኛል። ያኔ ይህንን የጎዳና ላይ ንግድ ምናምን በብዛት የጉራጌ ማህበረሰብ ነው የሚሰራው እና ወይ ተበድሮ ሊሆን ይችላል፣ እቁብ ገብቶ ሊሆን ይችላል። የሆነ እቃ በእጁ በክንዱ እንደዚህ ደርድሮ ይዟቸው የሚሄደውን ቀበቶች፣ ሰዓቶች፣ ምናምኖችን፣ ጀብሎዎችን በመያዝ በመውሰድ ለራስ ጥቅም ማዋል። እስቲ አንድ ፖሊስ ያውም ኃላፊ የሆነ አስቡት። አዎ የመንግስት መመሪያ ህገወጥ ነገሮችን አስወግዱ ነው። የህገወጥ ነጋዴዎች ምናምን ህጋዊ የሆኑ ነጋዴዎች መስራት አልቻልንም፣ እኛ ግብር እየከፈልን እነሱ ናቸው፣ ሰው ከእነሱ ነው የሚገዛው እንጂ ከኛ አይገዛም፣ ምክንያቱም የእኛ ይወደዳል ብሎ በየጊዜው complain ስለሚያቀርቡ ነጋዴዎች፣ ህጋዊ የሆኑ ነጋዴዎች የግድ መንግስት ህገወጥ ነጋዴዎችን የመከላከል ስራ ይሰራል። ነገር ግን ፖሊሶቹ ያን የተሰጣቸውን አደራ ለራሳቸው ጥቅም ለማዋል ስለፈለጉ የድሆችን ዕቃ እየወሰዱ እየሸጡ ይጠቀማሉ ማለት ነው። ስለዚህ ይህን ነገር ምንድን ነው ባለፈው እንደነገርኳችሁ ሁለት ሐሙስ ያረኳቸው፣ አንድ ሐሙስ ሄጄ ያጣሁ፣ ሁለት ሐሙሶች ያረኳቸውን ነገርኳችሁ። ሶስተኛ ሐሙስ ግን የወሰንኩት ምንድን ነው፣ አንድ ሌላ ፖሊስ ጨምሬ፣ ሌላ ፖሊስ አንድ ታማኝ ነው የምለው በእኔ የማምንበትን ፖሊስ ጨመርኩና ምንም ሳልነግረው የሆነ ስራ እንሰራለን ብዬ ወስጄው ከቦታው ላይ ያኛው ሰው እቃውን ሰጥቶ ሲሄድ እሱም አየ ፖሊሱ። ሁለቱ ደግሞ ዓይንና ናጫ ስለሆኑ አይዋደዱም ሁለቱ ፖሊሶች። ይሄኛው ያውቃል ያ ሌባ እንደሆነ፣ ያኛው ደግሞ ይሄ ታማኝ እንደሆነ ታታሪ እንደሆነ ስለሚያውቅ የእሱን ቦታ የሚወስድበት ስለሚመስለው በጣም ያጠቃዋል በተገኘው አጋጣሚ። ስለዚህ እሱን ነው የተጠቀምኩት ፖሊስ። እሱን ይዤ ሄድኩኝ። እሱ እያየ እቃውን ሲሸጥ እሱም ራሱን ቀይሯል እንደኔ። እቃውን ሸጦ ገንዘቡን ተቀብሎ ሲሄድ አይተዋል በአይኑ፣ እኔም አይቻለሁ። ከእንደገና ምን አደረግኩኝ? ባለሱቁን ሰውዬ ያስኩና ከነቃው ወደ አራተኛ ፖሊስ ጣቢያ ይዤ ሄድኩኝ። አራተኛ ፖሊስ ጣቢያ የማውቃቸው ጓደኞች የነበሩ የኔ ኮርስ mate ኦች አንድ የሰው ቃል ልቀበል ብዬ ቢሮ ጠየቅኳቸው። ቢሮ ሰጡኝ። ያን ሰውዬ ስንት ጊዜ እንደሚመጣ፣ ምን ምን እንደሸጠለት፣ ሁሌ በየሳምንቱ እያመጣ ከዱባይ ነው የሚመጣልኝ፣ ቤተሰብ ከዱባይ የሚያመጣው እቃ ነው እያለ ነው የሚሸጥልኝ። ስንት ጊዜ ይሆናል መሸጥ ከጀመረ? ኧረ 8 ወር 9 ወር ይሆነዋል። ምን ያህል ብር በቀን በመጣ? በሳምንት አንዴ ሁለቴ ይመጣል። በመጣ ጊዜ 150 ብር፣ 120 ብር፣ 130 ብር የሚሆን እቃ እሸጥለታለሁ። አንዳንዴ እቃውን ሰጠውና ገንዘብ ከሌለኝ በሚቀጥለው ሲመጣ የሁለቱንም እሰጠዋለሁ። በድምሩ ምን ያህል እንደሰጠው ታስታውሳል? ኧረ ብዙ ነው፣ 4000ም 5000ም ያልፋል። ያን ጊዜ ብር ብዙ ነበር የሚል ቃል ሰጠ። እና አሁን ዛሬ እነዚህ እቃዎች እሱ ነው ያመጣልህ? አዎ። ታዲያ እኔ ገንዘቤስ? አይ ገንዘብህ እንትን እውነት ከሆነና ሰውየው ነግዶ የሚያገኝ ከሆነ ገንዘብህ ይመለስልሃል። ግን ሰውየው በወንጀል የሚያገኘው ከሆነ ደግሞ አንተንም ስለሚያስጠይቅህ ተከራክረን ነው ነፃ የምትሆነው፣ ወይ ምስክር ልናደርግህ እንችል ይሆናል ብለን ሙሉ ዝርዝር ቃሉን ተቀበልነው። ለጊዜው የተቀበልነው የምስክርነት ቃል ተቀበልነውና እቃውን ከኛ ጋር ወስደን እዛ ወረዳ መስተዳድር ተክላይ ቢሮ አስቀመጥነው። ሁለት ፖሊሶች ሆነን። ከዛ አሁን ወደ ዋናው ፖሊስ የሚሄድ በጣም መዝገቡ እየተደራጀ ነው። Okay፣ ወደ ዋናው ፖሊስ የሚመሩን ብዙ ማስረጃዎች እንግዲህ በአይናችን ያየነው አለ፣ ከእንደገና ሰዎች ያገኘናቸው ነገሮች አሉ። ግን እቃ ከግቢ ይዞ ሲወጣ ማየት መቻል አለብን የሚል በሱ ላይ በጣም ጠንክረን መስራት ጀመርን። ጠንክረን መስራት ጀመርን። የሆነ ጊዜ ያ ፖሊስ ሞተር ዝም ብሎ ከስቴዲየም ሞተር ከሚያከራዩ ሰዎች ይወስድና ይነዳል እና ከኋላ ኪስ ያለው ሞተር አለ አይደል? ከኋላ ማስቀመጫ ያለው ሞተር ብዙ ጊዜ ያመጣል እና ሞተሩን ግቢ አግብቶ ሞተር ውስጥ እቃ ሲያስቀምጥ ምናምን ምናምን አየው፣ ያኛው ፖሊስ አየው። ከዛ በኋላ ለእኔ ነገረኝ። እዚህ ሞተር ውስጥ እቃ አስቀምጠዋል አለ። ከዛ በኋላ okay፣ ሞተር ውስጥ እቃ አስቀምጠዋል፣ ግን ይዞት አልወጣም። ሞተሩ ማታ ነው ይዞት የሚወጣው ማለት ነው። አንተ አይተሃል? አዎ። ሌላ ሰው ማን አየ? ሌላ እንትናም አይተዋል። Okay። ያኛውም ያየውን ሰውዬ ቃሉን ተቀበልነው፣ ለማንም እንዳትናገር ብለን ቃሉን ተቀበልነው። እሱ ሁለቱም አይተዋል። እንግዲህ ማታ እኛ ወደ ቤታችን ነው የምንሄደው። በፈለገው ሰዓት በሌሊት ቁጥጥር አደርጋለሁ ብሎ ሞተሩን እየነዳ ወጥቶ ቤቱ ያስቀምጥና ነገ ነው ገበያ የሚወስደው ማለት ነው። ይሄ ምርመራ እንግዲህ ፍንጭ ሰውየው ይዞ እንደሚወጣ ፍንጭ አንድ አግኝተናል ማለት ነው። እዚህ ይሄን ለማድረግ ምንድን ነው ኃላፊዎቹን አሳውቆ በሱ ላይ ቃሉን መቀበልና ከየት እንዴት እንደሚያደርግ ወንጀሉን ካመነ፣ ካላመነም ደግሞ በማስረጃው ለሕግ መቅረብ አለበት ወደሚል መደምደሚያ ደርሻለሁ። ምርመራው እንደቀጠለ ነው። እነዚህ ሁለት ወረዳ መስተዳድር የነበሩት ሁለት ሰዎች ምንድን ነው ምን ውሳኔ ላይ ከኔ ጋር ስንገናኝ ምንድን ነው ያሉት? አሁን ብዙ ጭብጥ ነገሮች ስለያዝክ ኃላፊዎቹን ቢያውቁ ችግር የለውም፣ ስለዚህ ለኃላፊዎቹ አሳውቃቸው ወደሚሉኝ ሄዱ እና ለማሳወቅ ለኃላፊው ለጣቢያው አዛዥ ለማሳወቅ እና ከዛ በኋላ እሱ የሚሰጠኝ መመሪያ ለመቀበል ወሰንኩ። ቀኑ ከእነሱ ጋር የተገናኘንበት ቀን ቅዳሜ ነው። ሰኞ ለአዛዥ ላሳውቀው ወሰንኩኝ። ሰኞ ዕለት ወደ ቢሮ ስሄድ ግን አዛዡ ለትምህርት ስለሄደ አንዳንዴ በስራ መሀል የሚሰጡ ሰሚናሮች አሉ አይደለ? የስራ አመራር ኢንስቲትዩት ምናምን የተለያየ ለ2 ወር ለ3 ወር የሚቆዩ ሲቪል ሰርቪስ የተለያየ ቦታዎች አሉ። አዛዡ ለስራ ሲሄድ ያ ሰውዬ፣ ያ የሚጠረጠረው ሰውዬ በቦታው ምክትል አድርጎት፣ ምክትሉን አዛዥ አድርጎት ነው የሄደው። ውክልና ሰጥቶታል። ስለዚህ አዛዡ ቢሮ ሲገባ ማን ነው ያገኘሁት? ያ ኃላፊ የነበረው ሰውዬ ነው። ከዛ ሰውዬ ጋር አብሮ የምጠረጥረው ሰውዬ ታጋዩ። ያም ኃላፊ ዋናውም አዛዥ ታጋይ ነው፣ ግን እሱ ለትምህርት ሄዷል፣ ለሆነ ስልጠና ሄዷል። ይሄኛው እሱ ቢሮ ገብቷል። ያ ደግሞ እቃውን እየወሰደ የሚሸጠው ደግሞ የምክትሉ ቢሮ ገብቷል። ስለዚህ አሁን ምንድን ነው የሚሆነው? ኮሚቴ የሚባሉት፣ የጣቢያ ኮሚቴ የሚባሉት ሶስት ናቸው። የጣቢያ አዛዥ፣ የምርመራ ኃላፊና የወንጀል መከላከል ኃላፊ ናቸው። የምርመራ ኃላፊው ወንጀል ምርመራን የሚመለከት ነው እንትን የሚለው፣ ብዙ ጊዜ political ነገር ላይ ከመስተዳድር ጋር ከምናምን ጋር የሚያገናኘው ነገር አይኖርም። ስለማይኖረው እሱ ብዙ ጊዜ በፖለቲካ ጫና ውስጥ ነው የሚሆነው። እነዚህ የበል ተሰሚነት ያላቸው በመንግስት ደረጃ ከአዛዡ ቀጥሎ የወንጀል መከላከሉ ሁል ጊዜ ከመስተዳድሮች ጋር ከቀበሌ ጋር ግንኙነት አለው።
ስለዚህ ከቀበሌዎች ጋር ግንኙነት ስለሚኖረው እዚያ ያለውን ሰው ለማስነሳት፣ እዛ ያለው ሰው ላይ የማይሆን ግምገማ ለማድረግ እድል አለው። ስለዚህ ብዙ ጊዜ መኮንኖች ናቸው የምርመራ ኃላፊ የሚሆኑት። የፖሊስ ሳይንስ በዛም የተማሩ፣ ከፖሊስ ኮሌጅ የወጡ እንደዛ አይነቶች ስለሚሆኑ እነሱ ፖለቲካው ላይ የሉም። ከእንደገናም በኢህአዴግ ትግል ውስጥ ያልነበሩ፣ በደርግ ጊዜ ትምህርት ቤት የሄዱ ስለሆኑ ብዙ ፖለቲካ እምነት አይጥሉባቸውም ታጋዮቹ። ስለዚህ ገለልተኛ ናቸው። የሙያ ስራቸውን ብቻ ነው የሚሰሩት። ስለዚህ ይሄኛው ሰውዬ እዛ እነሱ ካሉት ውጪ ሊቃወም ሊደግፍም አይችልም። እነሱ ባሉት ነገር ላይ እጁን እያወጣ ነው መውጣት የሚችለው። ያ የኔ አለቃ የነበረው፣ የኔ ቅርብ አለቃ መቶ አለቃ ስሙን ልተው፣ እሱ ነበር። እና ምን ሆነ፣ ልናገር ስገባ ይሄ ሆነ። ለዚህ የራሱን ጉዳይ ለራሱ አልነግረውም። እንደገና ያኛውም እንትን አለ። ስለዚህ ምን ባደርግ ይሻላል ብዬ አሰብኩ አሰብኩና okay ለዞን አዛዡ ላሳውቀው አልኩኝ። መዝገቡን ያዝኩና የዞን አዛዡ አጋዚ ይባል ነበር የዛን ጊዜ። ያዝኩና ለእሱ ሄድኩኝ እና እንዲህ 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 እስከዚህ ድረስ ሄጃለሁ። አሁን ግን ሁለቱም ሰዎች የተጠረጠሩ ሰዎች አንድ ላይ ናቸው። ምን ላደርገው እችላለሁ አልኩኝ። ስጣቸው፣ እኔ እከታተለዋለሁ አለኝ። እኔ እከታተለዋለሁ፣ ምን እንደሚያደርጉ እናያለን። Okay፣ እኔ አሁን ይሄኛውን መዝገቡን ከመስጠቴ ለዛ ለአዛዥ፣ ጊዜያዊ አዛዥ ለሆነው ነገርኩት። እንዲህ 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 የሚል ነገር አለ፣ ምርመራ እያደረግኩ ነው እና ምርመራው እዚህ ደረጃ ላይ ደርሷል። ስለዚህ ይህን ነገር እንዴት ታየዋለህ? ምን ቢደረግ ጥሩ ነው? ይታሰራል ወይ? ይመረመራል ወይ? ቃሉን ልቀበለው እችላለሁ ወይ? የሚል ጠየኩት። ደነገጠ፣ ደነገጠ። መዝገቡን አምጣልኝ አለኝ። አይ መዝገቡን አልሰጥህም፣ መዝገቡን አልሰጥህም አልኩት። ለምንድነው መዝገቡን ማሰጠኝ? አምጣ መዝገቡን፣ አምጣ መዝገቡን አለኝ። አይ መዝገቡን አልሰጥህም አልኩት። መዝገቡን ካልሰጠኝ እንዳይወጣ ከግቢ አለ። እኔን ራሴ ከዛ ስልክ ሄድኩና ለዛ ለዞን አዛዡ ደወልኩለት። መዝገቡን ስጠኝ እያለ ነው። እንዴ ስጠው መዝገቡን አለ። እንዴ መዝገቡን ከሰጠሁት በኋላ እዛ ላይ የሰጡት ቃሎች፣ ምስክሮች፣ ሁሉም ስማቸው ምን እንዳሉ ቃላቸውን ያነበዋል። ስልካቸው አለ። እነዚህ ለእኔ ለሕግ ድጋፍ ብለው ቃል የሰጡ ሰዎችን መዝገብ እንዴት እሰጠዋለሁ? ለምንድን ነው እነሱን አሳልፌ የምሰጣቸው? ማወቅም ካለበት ፍርድ ቤት በተገቢው ሰዓት ነው እንጂ አሁን ከነ ስልጣኑ ባለበት ሰዓት ላይ እንዴት በደል አውቀው የመሰከሩ ሰዎችን አሳልፌ እሰጣለሁ? ስለዚህ መዝገቡን አልሰጠውም እለዋለሁ። Okay፣ መዝገቡን ለእሱ ካልሰጠው ለእኔ ትሰጠኛለህ። እሺ አንተ አመጣልሃለሁ። ለእሱ ልሰጠው ሲሄድ እሱ የለም፣ እሱም ስብሰባ ሄዷል። ስለዚህ መዝገቡን አስቀመጥኩ። እነሱ ያኛው አዛዡ እስኪመጣ ድረስ መዝገቡን ማስቀመጥ አለብኝ ብዬ አሰብኩ። ተመልሼ ደግሞ ወደ መስተዳድሮቹ ሄድኩኝ እና ይሄ መዝገብ እንዲህ እንዲሆነ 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 ስላቸው እነሱ መወሳሰቡ ነገሩ ገረማቸው ገረማቸው። ከዛ በላይ ጠልቆ መግባት አልፈለጉም። እነሱም ያ መጠየቅ የሚፈልግ ሰው የለም እኮ፣ ጠልቆ መፈለግ መግባት አልፈለጉም። ከዛም ሄድኩና ዞን ጽሕፈት ቤት ሄጄ እዛ መረጃ ላለው ሰውዬ በሬዲዮ ጠይቀው ያን መዝገብ የት ላስቀምጠው ብሎሃል። ለአንተ ይስጥህና በእንትን አሽጎ ይስጥህና በኪስ ወረቀት በምናምን ከጽሕፈት ቤት አውጥታችሁ በእሱ አሽጉትና አንተ ጋር አስቀምጥና እኔ ስመጣ አየዋለሁ አለ። ሰጠሁት። በሶስተኛ ቀን እነሱ ስብሰባ ገቡ። እነዚህ አመራሮች ስብሰባ ገብተው የዛን ጊዜ ምን መጥቶ ነበር መሰላቸው? መዝገብ ቤትና አስተዳደር ጽሕፈት ቤትን በደንብ ማደራጀት። ምክንያቱም ሪከርድና ማህደር በስም፣ በ alphabet፣ በዓመተ ምህረት ሁሉም ፋይል እንደሚፈለገው ለማግኘት በአካባቢ በቀበሌ መቀመጥ አለበት እና document አያያዛችን ዘመናዊ መሆን አለበት ተብሎ የሆነ ስልጠና ይሰጣል ስለተባለ ጠንካራ ሰው ነው ለዛ ክፍል ኃላፊ መሆን ያለበት የሚል አንድ 10 12 ሰዎች በዛ ውስጥ የሚሰሩ አሉ። ደብዳቤ ወጪ ገቢ የሚያደርጉ፣ ማህተም የሚመቱ፣ እንደገና ፍርድ ቤት መዝገብ አመላላሾች፣ እንደገና አስገዳጅ ፖሊስ የሚባሉ አሉ። ሄዶ ሰው ፍርድ ቤት እንዲቀርብ የሚያደርጉ፣ መጥሪያ የሚልኩ፣ ምን የሚሉ እንደዛ አይነት ሰዎች አንድ 13 14 ሰዎች የሚሰሩበት ነው መዝገብ ቤት። እና ስብሰባ ገቡና መዝገብ ቤት በአዲስ ለማደራጀት ስለፈለግን የመዝገብ ቤት ኃላፊ መሆን የሚችለው ኃይሉ ነው ብሎ ወደዛ መደቡኝና በእጅ ላይ ያሉ መዝገቦች ሁሉ ለሆነ አንድ ልጅ አለ ከሌላ ወረዳ መጡትና ጓደኛችን ነው። ልጁ ግን በጣም እንዝላል ልጅ ነው። በቃ እቤቱ እንኳን በጊዜ እቤቱ በሳምንት ውስጥ አንድ ቀን ላይገባ የሚችል ሰው ነው። አይደለም ስራውን በትክክል ሊሰራ፣ በቃ በወጣበት ሳምንት ሁሉ ላይገባ ምን ሆነ የሚባል ልጅ ነው። በእጅ ላይ ያሉ መዝገቦች ሁሉ ለእሱ አስረክብ አሉኝ። ትዕዛዝ ነው ያስተላለፉት። ትዕዛዝ መዝገብ ተመዝግቦ መጥቶ Sign አርግ አሉኝ፣ ፈረምኩኝ። ምክንያቱም በወታደር ቤት በጽሁፍ የታዘዝከውን ነገር የማድረግ ግዴታ አለብህ። እንኳን በጽሁፍ በቃልም ታደርጋለህ። ፈረምኩኝ። መዝገቦቼን አስረክቤ የመዝገብ ቤት ኃላፊ፣ በዛን ጊዜ እድሜ 24 ምናምን አካባቢ ነኝ። በ24 ዓመት የመዝገብ ቤት ኃላፊ መሆን ከወጣትነት ጋር አይሄድም። እኔ በተፈጥሮዬ እንደዚህ አንድ ቦታ ቁጭ ብዬ ቀንና ማታ ደብዳቤ ሳረቅ፣ ሳወጣ፣ ሳወርድ፣ እንትን ሳርም ምናምን በቃ ፋይል እንዲሳረግ አይደለም። እኔ active የሆነ ስራ ነው መስራት የምወደው። ኦፕሬሽን ነገር ነው ደስ የሚለኝ፣ እንቅስቃሴ ያለው ስራ ነው የምወደው። ስለዚህ ለዛ ስራ አይሆንም፣ አልሆንም። ግን እነሱ እኔን demotion ውስጥ መክተታቸው ነው። ከወንጀል ኃላፊነቱ ከወንጀል ምርመራ ይበልጣል። ከዛ ከመርማሪ፣ ከተራ መርማሪ የመዝገብ ቤት ኃላፊ ሊበልጥ ይችላል። ግን በእኔ እድሜ የሚሰራው ስራ አይደለም ያ ስራ። ትንሽ ሰከን ያለ ሰው፣ በፖሊስ ቤት ውስጥ ብዙ የቆየ ሰው፣ ከእንደገናም ይሄ መሯሯጥ ማይፈልግ የተረጋጋ ሰው የሚሰራው ስራ ነው። እኔ እዛ መደቡኝ ማለት እነሱ ያን case ለማደብዘዝ የተጠቀሙት እንትን ነው። እዛ መደቡኝ፣ እዛ መደቡኝ። ያ case ፍርድ ቤትም አልተላከም፣ አቃቤ ሕግም አልተላከም። በዛው ከመዝገብ ቤቱ ከተወሰነ ጊዜ በኋላ አመልክቼ እኔ እዚህ መስራት አልፈልግም፣ ሌላ ቦታ መድቡኝ፣ ከፈለጋችሁ መስክ ላይ መድቡኝ ብዬ ሳመለክት ወደ ምርመራ መለሱኝ። ከዛ በኋላ የምርመራ ኃላፊ ምናምን እያልኩ አደግኩኝ እንጂ የዛን ጊዜ ያን ቀን እኔ እንደዛ አድርገው ያን ጉዳይ እንደዚህ ገለውታል። ስለዚህ ምንም አልደረሰም ልላችሁ ፈልጌ ነው። ስላዳመጣችሁኝ አመሰግናለሁ። ለእውነት ዋጋ ይከፈላል። እውነትን ስትፈልጉ መስዋዕትነት አለባችሁ። እውነትን ስትወዱ ትሰቃያላችሁ። የሐሰት ወዳጅ ብዙ ነው፣ እውነት ግን ዋጋ ያስከፍላል ልላችሁ ፈልጌ ነው። አመሰግናለሁ ስላዳመጣችሁኝ። እግዚአብሔር ይስጥልኝ።